እንደሚታወቀው ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት ተመርቋል። በምረቃው ላይ ኢትዮጵያ ሌሎች አዳዲስ ግዙፍ ፕሮጀክቶችን ለመገንባት ማቀዷን ጠቅላይ ሚኒስትር አብይ አህመድ የገለጹ ሲሆን የተፋሰሱ አባል ሀገራትም ከኢትዮጵያ ጋር በትብብር እንዲሰሩ አሳስበዋል። ደምሰው ሽፈራው።
ታላቁ የኢትዮጵያ ህዳሴ ግድብ ከ14 ዓመታት የግንባታ ጊዜ በኋላ በዛሬው ዕለት ተመርቋል። ግድቡ በተገነባበት በቤንሻንጉል ጉሙዝ ክልል ጉባ በተካሄደው የምረቃ ስነ ስርዓት ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ግድቡን ኢትዮጵያ የገነባቸው የጥቁር ሕዝቦችን ታሪክ ለመቀየር ነው ብለዋል። ጠቅላይ ሚኒስትር አብይ አክለውም የግድቡ ግንባታ ተጀምሮ እስከሚጠናቀቅ ድረስ በነበሩት ዓመታት ግድቡን በስጋትነት ሲመለከቱ እንዲሁም ሲቃወሙ ለነበሩት የአባይ ተፋሰስ ሀገራት መልእክት አስተላልፈዋል። የግድቡ ዓላማ ለኢትዮጵያና ለቀጠናው ሀገራት የኤሌክትሪክ ፍላጎት ማሟላትና ከዚህ ቀደም የነበረውን የጥቁር ሕዝቦች ታሪክ መቀየር ነው ያሉት ጠቅላይ ሚኒስትሩ ጎረቤቶቻችንን ለመጉዳት ስንል አልገነባነውም ብለዋል። በግንባታው ወቅት የነበረው አለመግባባት ማለፉን በመግለጽ ኢትዮጵያ ወደፊት ለምታከናውናቸው መሰል ስራዎች ግን በአንድነት ሊቆሙ እንደሚገባ አሳስበዋል።
ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ። የግብፅ ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና ችግር የኛም ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ።
ረዥሙ የህዳሴ ግድብ ጉዳይ ዛሬ ላይ ተቋጭቷል በማለት ኢትዮጵያ ከመጪው መስከረም ወር መጀመሪያ አንስቶ ሌሎች ግዙፍ ፕሮጀክቶችን ግንባታ እንደምታስጀምር ይፋ አድርገዋል። ከእነዚህም መካከል አንዱ በአቅሙ ህዳሴን የሚስተካከል ለሰላማዊ አገልግሎት ብቻ የሚውል የኒውክሌር ማበልጸጊያ ግንባታ እንደሚገኝበት ገልጸዋል። ከዚህ በተጨማሪም በአፍሪካ ግዙፍ የሆነ የጋዝ ፋብሪካ፣ የነዳጅ ማጣሪያ እንዲሁም ቀደም ብሎ ይፋ የተደረገውን የማዳበሪያ ፋብሪካ ጨምሮ በድምሩ ከ30 ቢሊዮን ዶላር በላይ ሀብት ፈሰስ የሚደረግባቸው ፕሮጀክቶች ግንባታ እንደሚጀመር አስታውቀዋል።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል።
በህዳሴ ግድብ የምረቃ መርሃ ግብር ላይ በግድቡ ግንባታ ሂደት ላይ ከፍተኛ አስተዋጽኦ ለነበራቸው ባለሙያዎችና ተቋማት የእውቅና ሽልማት ተበርክቶላቸዋል።